ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በሌላ በአዲስ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት የተለያዩ ነገሮችን አቀራርቤ ያለውኝ። ዛሬ ልሰራላችሁ ያሰብኩት ቅንጬ ነው። እኔ ያዘጋጀሁት የአጃ ቅንጬ ነው። የገብስም መሆን ይችላል። የፈለጋችሁትን መጠቀም ትችላላችሁ። እኔ የአጃ ቅንጬ እንዴት እንደምሰራ ነው ማሳያችሁ። አሁን ወቅቱ የጾም ወቅት ስለሆነ በጾም ሰዓት እንዴት አድርገን መመገብ እንችላለን የሚለውን ነው እዚህ ጋር ማሳያችሁ። ያው ቅንጬ በቂቤ ምናምን ሲሆን ነው በደንብ የሚጣፍጠው፣ ግን እንደዚህም በአትክልት ስንሰራው በጣም ቆንጆ ነው። ሞክራችሁ እዩት። እዚህ ጋር እንግዲህ ዋናው ነገር ያው ቅንጫችን ነው። እሱን ለቅሜ እንደዚህ አቅርቤዋለሁኝ። በደንብ አጥበዋለሁ። ሁለተኛ ግብአቴ ደግሞ ካሮት ነው። እዚህ ጋር የተወሰኑ 3 ካሮቶችን ፈቅፍቄ አቅርቤያለሁ ማለት ነው። ቀጣዩ ግብአቴ ቆስጣ ነው። እዚህ ጋር ቆስጣውን በሌላ ነገር መተካት ትችላላችሁ። በጎመን ማድረግ ትችላላችሁ። ጥቅል ጎመን ማድረግ ትችላላችሁ። ቤታችሁ ያለውን ነገር፣ እኔ እንደዚህ የቆስጣ ቅጠል ስለነበረኝ ነው። ማንኛውንም አትክልት ጨምራችሁ ብትሰሩት more ይጣፍጣል እንጂ ምንም አይነት ችግር የለውም። ስለዚህ እኔ ያለኝ ቆስጣ ነው፣ ቆስጣ አድርጌያለሁ ማለት ነው። እዚህ ጋር ደግሞ አበባ ጎመን ነበረኝ፣ እሱንም እንደ አንድ ግብአት እጠቀመዋለሁ። አበባ ጎመን ያው ለጤና በጣም ጠቃሚ ነው፣ እሱ አለኝ ማለት ነው። እዚህ ጋር ለማጣፈጫ ባሮ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት ነው የተጠቀምኩት። ዘይትና ጨውም እጨምራለሁኝ። ካላችሁ የእንትን የጾም ቅቤ ምንድን ነው የሚባለው ሸኖ ለጋ ምናምን አለ አይደል? እንደሱ መጠቀም ትችላላችሁ። እኔ አለኝ የጾም ቅቤ በኮረሪማ እና በኮሰረት ያነጠርኩት፣ ከሱም የተወሰነ አስገባበታለሁ። ስለዚህ እነዚህን ግብአቶች ተጠቅሜ ቆንጆ የሆነ የጾም ቅንጬ በአትክልት ሰራላችኋለሁ። አብራችን ቆዩ። እንግዲህ ተመልካቾቼ ያው መጀመሪያ የምናደርገው ምንድነው? ቅንጫችንን ነው ወደ ፈላው ውስጣችን ከተን የምናበስለው። ስለዚህ በደንብ አጥቤዋለሁ እንደምታዩት፣ እሱን ወደ ውሃው እንጨምራለን ማለት ነው። የቅንጫችሁን 2 እጅ የሚሆን ውሃ ከጨመራችሁበት በደንብ ብስል አድርጎ ውሃችሁም እኩል ያልቅላችኋል ማለት ነው። ስለዚህ ቅንጫችሁን በምታረጉበት ልክ 2 እጅ የሚሆን ደግሞ ውሃ ብትጨምሩ ቆንጆ ሆኖ በስሎ ውሃችሁም በደንብ ጭርስ አድርጎት ይበስልላችኋል ማለት ነው። ስለዚህ በዚህ መልኩ ጥጄዋለሁኝ። ቅንጫችን እስኪበስል እኛ አትክልቶቻችንን ከታትፈን እንመለሳለን። አብራችን ቆዩ ተመልካቾቼ። እንግዲህ ቅንጫችን በዚህ መልኩ ብስል ብሎልናል። እንደምታዩት ውሃውን ምጥጥ አድርጎታል። አሁን ይበቃዋል ማለት ነው። ቆንጆ አበሳሰል ነው የበሰለው። ስለዚህ አትክልታችንን ወደ መጠባበስ እንገባለን። እዚህ ጋር እንግዲህ መጥበሻዬን ጥጃለሁኝ። ይበቃዋል ብዬ የማስበውን ያህል ዘይት እጨምራለሁ። እንደነገርኳችሁ የአትክልት ቅቤም ስለምጨምር ዘይቱን አላበዛም፣ በቂ ነው። ዘይታችን ስለጋለልን ሽንኩርታችንን እንጨምራለን። ቀይ ሽንኩርታችንን እንደዚህ ድቅቅ አድርገን ከትፈናል። ባሯችንንም እንጨምረዋለን፣ አብረን እናበስለዋለን ከቀይ ሽንኩርታችን ጋር። የተወሰነ ከዘይቱ ጋር ጥብስ እናደርገዋለን። እንደምታዩት የተወሰነ ጠበስ ጠበስ አድርገነዋል። ብዙ መብሰል አያስፈልገውም። አሁን ካሮታችንን እንጨምራለን። ካሮቱንም እንደዚህ ድቅቅ አድርገን ሰልስለነዋል። እሱንም እንደዚህ እናስገባለን። ካሮታችንንም ከሽንኩርታችን ጋር የተወሰነ እንጠብሰዋለን።
እንደምታዩት ካሮታችን ቆንጆ ሆኖ እየበሰለልን ነው። እንዳልኳችሁ ይህንንም ብዙ ሰዓት ላይ አናቆየውም። ማግኘት ያለብንን ጥቅም እንዳናገኝ ከጤና አንጻር ብዙ መብሰል እንደሌለበት ነው የሚመከረው። ስለዚህ ቀጣይ የማስገባው የአበባ ጎመናችንን ነው። እንደምታዩት አድቅቄዋለሁኝ እና በደንብ አጥቤዋለሁ። እሱን እንደዚህ ጨምራለሁ። በጣም ጤናማ ምግብ ነው። ቅንጬ በተፈጥሮ በተለይ የአጃ ቅንጬ በጣም ለጤና የሚመከር፣ diet ለሚያደርጉ ሰዎች፣ ውፍረት መቀነስ ለሚፈልጉ፣ በጣም ጤናቸውን መጠበቅ ለሚፈልጉ ሰዎች የሚመከር ምግብ ነው። ስለዚህ እንደዚህ ደግሞ ከቆንጆ ቆንጆ አትክልቶች ጋር አድርገን ስንመገበው የበለጠ ጥቅሙ በደንብ እንዲወጣ ያደርግልናል እና ይህንንም ትንሽ እናበስለዋለን። ተመልካቾቼ፣ እንግዲህ አበባ ጎመናችንና ካሮታችን ቆንጆ ሆኖ በስሎልናል። ይበቃዋል እዚህ ድረስ ከበሰለ። ቀጣይ የምናደርገው ምንድነው? ያው እሳት ማትችለዋ ቆስጣ አሁን መጨረሻ ላይ እንደዚህ ትገባለች ማለት ነው። ቆስጣ ትንሽ ነው የሚበቃው። ከዛ ውጭ ካቆያችሁት ውሃ ይፈጥርና ሌሎቹንም አትክልቶቻችሁን ያበላሽባችኋል። ስለዚህ እሱን መጨረሻ ላይ እንደዚህ እንከተውና የተወሰነ አብረን ጠበስ ጠበስ እናደርገዋለን። እዚህ ጋር እንግዲህ ቅድም እንዳሳየኋችሁ ነጭ ሽንኩርት አለኝ። ነጭ ሽንኩርቷንም አብረን እንከታታለን። ቆስጣው ትንሽ ብቻ ሙቀት ካገኘ በኋላ እዚህ ጋር ምንድነው የምናደርገው? የአጃ ቅንጫችንን እንጨምረዋለን ማለት ነው። በጣም ቆንጆ ነው የሚሆን፣ በጣም healthy ነው። በተለይ ለጤና በጣም በጣም አሁን ላይ የጤና ነገር ታውቃላችሁ በጣም አሳሳቢ ሆኗልና እንደዚህ በተቻለ መጠን እኔ አሁን ምንም የተለየ ነገር የጨመርኩት የለም፣ ቤት ባለኝ ነገር ነው የሰራሁት። እና እንደዚህ አንዳንዴ አናስተውልም ቤት ያለንን ነገር፣ ግን በጣም ጠቃሚ ነገር ፍሪጃችን ውስጥ kitchen ኣችን ውስጥ ኖሮ እኛ በቃ ዝም ብለን ከእንጀራ ጋር እንታገላለን እና አንዳንዴ ማየት ጥሩ ነው። እኔ አሁን የገዛሁት እንትኑን ቆስጣውን ነው። ቆስጣ ቤት አልነበረኝም፣ ያው fresh ም መሆን ስላለበት እሱን ነው የገዛሁት እንጂ ሌሎቹ ቤት ውስጥ የነበሩኝ ናቸው። ቂንጬም ተገዝቶ ረዥም ጊዜ የተቀመጠ ነበረ። ለምን አልሰራውም ብዬ ነው እሱን የሰራሁት። እና እንደዚህ ማስተዋል ከቻልን ጠቃሚ ነገር ቤታችን ውስጥ ልንሰራ እንችላለን። ጤናችንን ብዙ ወጪ ሳናወጣ በትንሹ መጠበቅ እንችላለን። እና በርቱም በርታ ላለሁኝ። አሁን እንዳልኳችሁ ይበቃዋል። ቆስጣው እንደምታዩት ነው፣ ሙትት እያለ ስለሆነ እዚህ ጋር ቂንጫችንን እንጨምራለን። እዚህ ጋር እንግዲህ ቅድም ያበሰልነው ቂንጫ አለ። እሱን እንደዚህ የተወሰነ አብሮ መጠበስ ስላለበት መጥበሻዬን በብረት ማማሰያ ነክቻት ነበረ። እንደዚህ አድርገን አብረን የተወሰነ ደግሞ ከቂንጫችን ጋር ጠበስ ጠበስ እናደርገዋለን። እዚህ ጋር ከላዩ ላይ ምንድነው ጨምርበታለሁ ያልኳችሁ የአትክልት ቅቤ፣ ነጭ ሽንኩርትም powder ኡ አለኝ፣ እሱንም መጨመር እችላለሁ፣ አለመጨመርም እችላለሁ። እንትን እርጥቡን ስላደረኩበት ማለት ነው። ካላችሁ ቁንዶ በርበሬ መጨመር ትችላላችሁ። ከለሩ ራሱ የሆነ ብሉኝ ብሉኝ ነው የሚለው። አይን አይደል መጀመሪያ ይበላል የሚባለው። ያየነው ደስ ብሎን ያየነው ነገር ስንበላው ራሱ ሌሎቹን ግብአቶች እንጨምርና እናወጣዋለን። እዚህ ጋር እንግዲህ እንደነገርኳችሁ የአትክልት ቅቤ እንደዚህ ጨምርበታለሁ። ጨው የሚበቃውን ያህል እናንተ የሰራችሁትን ያህል እንደዚህ ጨምራላችሁ። የተፈጨ የነጭ ሽንኩርት powder ነበረኝ፣ እሱንም እንደዚህ ጣዕሙን ቆንጆ እንዲያደርግልን ነስነስ እናደርገዋለን ማለት ነው። አሁን አዋህደን ከእሳታችን ላይ እናወርዳለን። የአትክልት ቅቤ ካለ ነው፣ እኔ ቤት ስላለ ነው እንጂ አለመጨመርም ትችላላችሁ። ያን ያህል አስፈላጊ ነገር አይደለም። ያው ቅንጬ ስለሆነ ቢኖረው በሚለው ነው እንጂ ከሌለ በዘይት እንደዚህ ከአትክልታችሁ ጋር ቆንጆ አድርጋችሁ መስራት ትችላላችሁ። ገበታዬን አቅርቤ ይዤላችሁ እመጣለሁ። እንደምታዩት እንግዲህ ቅንጬ በአትክልታችን በዚህ መልኩ ቆንጆ ሆኖ ደርሳልናለች። እንደዚህ አሳምሬ አቅርቤያታለሁኝ ማለት ነው። አሁን የሰራነውን እንቀምሳለን። እንብላ። እንዴት እንደሚጣፍጥ እነግራችሁ አልችልም። በቃ ሌላ ታሪክ። በጣም የሚጣፍጥ፣ በጣም ጤናማ፣ በቃ ምን ብዬ ልንገራችሁ፣ ቅልል ያለ ለሆድ የማይከብድ ስሩና ሞክሩት። ሌላ ምንም አልላችሁም። አመሰግናለሁ ስለተከታተላችሁኝ። ቪዲዮን ከወደዳችሁልኝ subscribe አድርጉኝ፣ like አድርጉልኝ። አመሰግናለሁ።